ምንድን ነው ይሄ? ኢትዮጵያ Pilots ይባላል። Future aviators እና አንድ ደግሞ ትንሽ experience ያለው ሰው freely discuss የሚያደርጉበት እና experience share የሚያደርጉበት live session ነው። You are welcome to join ሄዋን። እሺ፣ so ስለዚህ guest 10 ሰው እና ከዛ በላይ ይሆናል። Like 2000 ደርሷል። ስለዚህ guest እቀበላለሁ። አሁን request ብታደርጉ request ያደረገ የመጀመሪያውን ሰው I will accept። Okay፣ እና let's go for it። የመጀመሪያው ሰው መባ ነው። Accept አድርጌዋለሁ። እሺ፣ ጤና ይስጥልኝ መባ።
Hello.
አይ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
አለን ይመስገን፣ ሁሉ ሰላም።
ሁሉም ሰላም፣ እግዚአብሔር ይመስገን።
ሳይክ ጺምህም shave የተደረገ ነው ምናምን፣ እንዴ ፓይሌት ነህ እንዴ? Maybe ማላውቀው።
ና አይደለም እ?
አይ፣ clean ስትሆን አቆራረጥ፣ ፀጉር ቁርጥ፣ ጺምህን ምናምን ሳየው ያው በእኛ ስታንዳርድ ነው እና ማላውቀው ፓይሌት ከሆንክ ብዬ ነው።
አይደለም።
እሺ መባ፣ እስኪ
I'm the future aviator.
Nice፣ እንደዛም ይሆናል። So እስኪ ራስን አስተዋውቀን፣ ምንድን ነው ያለበት ደረጃ፣ ስለ ኤቪዬሽን ያለህ interest ምንድን ነው? እና ጥያቄም ካለ ደግሞ በዛው።
Okay፣ ስሜ መባጽዮን ይባላል። እና የ grade 10 student ነኝ፣ የ10ኛ ክፍል።
10ኛ ክፍል፣ okay።
Yeah, aviation ላይ interest አለኝ እና so what do from now፣ ከአሁን ጀምሮ ምን ማድረግ አለብኝ ነው?
እሺ፣ ምን ላድርግ? እሺ፣ ሌላ ጥያቄ ነው?
I think እንትን ፖድካስት ላይ ቀርበ ነበር መሰላል።
አዎ፣ ቆይቷል ግን it's been a year or something።
እሱ ላይ ሳየው
አመት ከሆነ።
Medical ላይ focus ይደረጋል የሚል ሰምቻለሁ መሰለኝ።
አዎ።
እሱ ላይ
እሱ ላይ ምን አስተያየት ልጨምርበት?
አሁን አይን ላይ በጣም focus አለው ማለት ቢያንስ
እሺ።
ስለ እሱ ትንሽ Information ስለዚህ ነው።
ሌላ ጥያቄ አለ? እሺ፣ አንተኑ መልሼ ግን አንድ ጥያቄ ልጠይቅህ። እንደው እንግዲህ እንዳልከኝ 10ኛ ክፍል ተማሪ ነህ፣ ግን ወደፊት ፓይሌት ለመሆን በጣም interest ነህ። እንዴት ነው ራስህን በምን መልኩ እያዘጋጀህ ነው? አንተ ምን ማድረግ ያለብህ ይመስልሃል?
እንደማስበው ከሆነ እንግሊዝኛ level ኤን አንድ እሱ language ላይ፣ fundamental physics፣ maths knowledge ኦች ላይ፣ አንዳንድ part of plane ኦችን፣ ሞዴሎችን I think።
ጥሩ። እነሱ ላይ ራስን update እያደረግ upgrade እያደረግክ ነው ያለው?
በመጠኑ።
ወይስ ያው እነዚህ ነገሮች እንደሚያስፈልጉ ታውቃለህ፣ ግን ያው ገና አልጀመርክም?
ጀምሬያለሁ። Almost አንድ አመት እየሆነ ነው።
Okay፣ ጥሩ ነው ታዲያ። ያው ዋና ዋና የሚባሉ ነገሮችን already ብለኸኛል እና መልሱን ከራስህም እንድታገኘው ስለፈለግኩ ነው የጠየቅኩ። እሺ፣ ሌላ ጥያቄ ከሌለ እነዚህ ላይ የተወሰነ comment አድርግና ሌላም guest ደግሞ እናስገባለን። እሺ፣ any more? እሺ፣ ሌላ guest request የሚያደርግ ካለ accept አደርጋለሁ። And እሺ መባ፣ mic ን mute አድርገውና እንትን እንላለን፣ እናወራለን። እሺ፣ one more guest እናስገባና አንድ ጥያቄ ደግሞ ተቀብለን ጠይቅ እንቀጥላለን።
እሺ፣ ጤና ይስጥልኝ ካፕቴን፣ እንዴት ነህ? ሰላም ነው?
እንዴት ነህ? ዮናስ ነው ዮሐንስ ነው የሚለው ስም?
ዮሐንስ።
ዮሐንስ። እንዴት ነህ ዮሐንስ?
እግዚአብሔር ይመስገን ሰላም ነው።
አለን ይመስገነው። Nice to meet you። እስኪ ራስህን በደንብ አስተዋውቅና ምን ነው ያለህ አስተያየት፣ ጥያቄ፣ ስለ አቪዬሽን ያለህ አመለካከት፣ ፍላጎት፣ anything አውራን እስኪ።
Okay፣ ስሜ ዮሐንስ ነው። ለ Ethiopian Airlines trainee pilot program ተወዳድሬ medical ላይ ወድቄያለሁ።
Medical ላይ ደርሻ ያለውን እየጠበቅኩኝ ወድቄያለሁ ስትል surprise ስለሆንኩ ነው። እሺ።
Medical ላይ የአይን ፈተና። So ያው ሌላ ሌሎች እየሞካከርኩ ነው currently እና የገባሁት አንድ ጥያቄ ለመጠየቅ ነው። እሱን ሌላ ሀገር ላይ training ለመጀመር process ኡ ላይ ስለሆንኩ ማወቅ የፈለግኩት ነገር ምንድን ነው፣ እንደ flight instructor ብዙ ጊዜ ተማሪዎች ላይ የምታየው ስህተቶች ምንድን ናቸው? Common የሆኑ mistake ኦች training ላይ እና just ምን ምን ready ሆኜ መግባት አለብኝ የሚለውን ለማወቅ ነው።
Okay፣ ተማሪዎች ላይ የማያቸውን common ስህተት ነው ያልከኝ?
Training ልጀምር ስለሆነ ያንን ማወቅ ፈልጌ ነው።
እሺ፣ በ medical ላይ ደርሰህ ነው የወደቅከው እና በምን የትኛው ነው እንድትወድቅ ያደረገ? የአይን ነው ወይስ የሌላ? እሺ፣ ድምፅህ ትንሽ ይርቃል ዮሐንስ።
Okay፣ አሁን ይሰማል?
አሁን ይሰማል። እሺ፣ ምን አልከኝ?
የአይን exam ነው የወደቅኩት።
አይደለም?
Yeah.
Okay። ሁሌ ያው እንግዲህ የምናገረው ነገር ይሄ ነው። በጣም serious ጉዳይ እንደሆነ የአይን ሁሌ mention ሳላደርግ አላልፍም በምሰራቸው ቪዲዮዎች ላይ ምናምን። Anyways, I'm sorry to hear it። ግን ያው ዞሮ ዞሮ በሌላ መንገድ achieve ማድረግ የምትችለው ከሆነ እና if you have the opportunity እሱም አንድ ነገር ነው። ዞሮ ዞሮ እስኪ ስለ እንግዲህ ተማሪ አሁን የት ነው ሌላ ቦታ private ነው apply ማድረግ ያሰብከው?
አዎ፣ ውጭ ሀገር opportunity ስለነበረኝ ውጭ ነው apply ያደረኩት። ውጭ ያለ flight school ላይ ከፍዬ ለመማር ማለት ነው።
የት ነው የሚታወቅ ነው?
አዎ፣ ካናዳ ነው።
Okay፣ አይ ጥሩ አሉ። አይ አንዳንድ school ኦች አሁን ውጪም ተብሎ especially እዚህ አፍሪካ ሀገር ውስጥ ኬንያ ምናምን አሉ። Kenya Airlines ምናምን training ይሰጣሉ እንደዚህ በ private እና ግን የ training quality ችግር ያለባቸው ስላሉ ከእነሱ ውስጥ ከሆነ ብዬ ነበር። ካናዳ አሪፍ ከሚባሉት ውስጥ ስለሆነ no worries። So እስኪ የተወሰኑ የተነሱትን ጥያቄዎች ከመባ ጀምሬ ለመመለስ ሞክራለሁኝ እና so እንግዲህ የመባ ጥያቄ የነበረው፣ ካሜራ ላብራላችሁ እና የመባ ጥያቄ የነበረው ምን ላድርግ፣ አሁን 10ኛ ክፍል ተማሪ ነኝ፣ ወደፊት ደግሞ ፓይለት መሆን እፈልጋለሁ። So ከአሁኑ እንዴት ራሴን ላዘጋጅ የሚል ጥያቄ ነው። ስለዚህ ጉዳይ ሁሌ mention ሳረግ፣ ሁሌ suggest ሳረግ ቪዲዮቼን መለስ ብላችሁ ብታዩ አነሳችኋለሁ። ግን ያው እና አሁንም ከተነሳ አይቀር ግን አሁንም ደግሞ አለው maybe አዳዲስ ዛሬ join ያደረጋችሁ ሰዎች ካላችሁ ለእናንተም ይጠቅማል በሚል ማለት ነው። So አንድ ሰው ከመጀመሪያው passion ላለው ነገር ወይም ወደፊት መሆን ለሚፈልገው ነገር ራሱን ከታች ጀምሮ ማዘጋጀት ይችላል የሚለው ላይ መጀመሪያ ማመን አለብን። ራሳችንን ወደፊት ለምናስበው ቦታ ብቁ አድርገን ከወዲሁ ተዘጋጅተንበት መሄድ እንችላለን። የትኛውም career ላይ interest ቢኖረን future ኣችንን የትኛውም career ላይ ብንስለው አሁን ቁመን ባለን ጊዜ ለዛ ቦታ ራሳችንን ማዘጋጀት እንችላለን ብዬ አምናለሁኝ። በተለይ በተለይ ደግሞ አሁን በዚህ ጊዜ በጣም ቀላል ነው ያን ለማድረግ። በፊት ያው ሁሉም ነገር step by step ካልሆነ በስተቀር የሆነ ነገር jump አድርገን የሆነ ነገር ማወቅ፣ ራሳችንን በሆነ ነገር ማዘጋጀት ይከብድ ነበር። ካለው resource፣ ካለው information፣ ካለው ቴክኖሎጂ እጥረት የተነሳ እነዚህ ነገሮች ከባድ ነበሩ። አሁን ግን everything is on hand። ባለፈውም ብዬዋለሁ። እናንተ ለማወቅ ለመማር ለምትፈልጉት ነገር ሁሉ እጃችሁ ላይ ያለው ስልክ ራሱ በቂ ነው። በቃ የሆነ ነገር ልወቅ፣ በሆነ ነገር ራሴን ላዘጋጅ፣ የሆነ ነገር ልማር፣ በሆነ ነገር profession develop ላድርግ ካላችሁ just by using your own phones on hand ምንም ነገር ማወቅ ይቻላል ብዬ አምናለሁ። ስለዚህ ፓይለት መሆን፣ ወደፊት ፓይለት የመሆን interest ያለው ሰው ወይም ህልም ያለው ሰው ፓይለት መሆን የሚችልባቸውን opportunity ዎች ማስፋት ከፈለገ ከታች ጀምሮ፣ አሁን በተለይ ወንድማችን ነባ ገና የ10ኛ ክፍል ተማሪ ነህ። You have plenty of time። በቃ ራስህን በደንብ በዚህ develop አድርገህ ነገ እዚህ ቦታ ለመድረስ እና 10ኛ ክፍል ተማሪ ነህ፣ 11፣ 12 አለ። ከዛ ዩኒቨርሲቲ minimum 3 4 ዓመት እንኳን ብንወስድ 6-7 years እጅህ ላይ አለ ማለት ነው። ስለዚህ በዚህ በ6ና 7 ዓመት ውስጥ እውቀትህን ማዳበር አንደኛው ነው። አንድ ፓይለት ተምሮ ለመመረቅ ለምሳሌ እኛ ጋር aviation academy join አድርጎ training ኡን ጨርሶ ለመውጣት it only takes like አንድ ዓመት ከ6 ወር maximum። አሁን ባለው trend እንደውም አንድ ዓመት በአንድ ዓመት ውስጥም ይጨርሰዋል። አንተ ግን 7 ዓመት አለ። ስለዚህ self study ብለን ብንወስደው እንግዲህ ለዚህ ራስን ለማስተማር እኛ ከምናስተምረው እጥፍ አድርገን እንኳንን እንደው estimate ብናደርግ 3 ዓመት ውስጥ ራስህን ብቁ ማድረግ ትችላለህ ብዬ አስባለሁ። በተለይ soft skill ኦች ላይ፣ knowledge ላይ፣ theoretical background እንዲኖር በዚህ ጉዳይ በአቪዬሽን ጉዳይ theoretically ጥሩ መሆን ከፈለግ there are bunch of information out there። እነሱን ጉግል እያደረግ ቪዲዮችን በማየት tutorial ኦች ከ scratch ጀምሮ የሚያስተምሩ የ YouTube channel ኦች ምናምን አሉ። ለምሳሌ በቃ basic flying techniques ጀምሮ እያንዳንዱን ነገር detail እንድታውቁት step by step የተሰሩ ቪዲዮዎች ማአት አሉ YouTube ላይ። በእኛ ሀገር እንኳን የለም ብዙ፣ ግን የውጭ YouTuber ኦች የሰሯቸው ቪዲዮዎች አሉ። እነሱም ብቻ በማየት ራሱ በቂ የሆነ እውቀትን በዚህ ሁሉ ጊዜ ውስጥ ይዞ ራስን ዝግጁ ማድረግ ይቻላል። አንዱ ያ ነው። ስለዚህ knowledge ን ከ aviation ጋር በተያያዘ ያለህን knowledge በዚህ መልኩ ማስፋት፣ ጉግል ማድረግ፣ ኦንላይን ኮርሶች ይኖራሉ፣ free ኮርሶች የሚሰጡ ምናምን፣ እነሱን መከታተል፣ በዚህ በዚህ ራስህን ዝግጁ ማድረግ ትችላለህ። ሌላኛው ሁሌም እንደምለው ግን በእውቀት ብቻ በቂ አይደለም። እውቀት ብቻ በቂ አይደለም። ይሄን underline አድርጉልኝ። ለምሳሌ ዮሐንስ he had all the knowledge, he had all the skills medical ለመድረስ አይደለም። Medical እስኪደርስ ድረስ ብዙ process አለ። Written exam አለ፣ interview አለ፣ simulator አለ። በጣም ብዙ ወደ አምስት ስድስት step አልፎ ነው medical የመጨረሻው step ነው። ግን ያን አምስቱን step አልፎ ስድስተኛው ላይ fail ያደርገው በ medical ነው። ያ ደግሞ በአይን ምክንያት ነው። ስለ አይን ሁሌ እጮሃለሁ፣ ሁሌ እናገራለሁ እና ይህንን ያነሳሁበት ምክንያት ራሳችሁን fit አድርጉ። ደግሞ በቃ በእውቀት ራሳችሁን ገነባችሁ፣ ባገኛችሁት resource ተማራችሁ፣ የሆነ ነገር ያዛችሁ then ደግሞ በ physically ደግሞ fit መሆናችሁን ደግሞ always make sure ራሳችሁን በጥንቃቄ ያዙት።
ያ ከምን ይጀምራል? በቃ ጤንነታችሁን በመጠበቅ፣ exercise በማድረግ፣ ለአይናችሁ ጥንቃቄ በማድረግ፣ እንክብካቤ በማድረግ፣ unnecessarily expose አለማድረግ አይናችሁን እንደዚህ በስልክ በመጠቀም፣ ኮምፒውተር ላይ በማፍጠጥ ምናምን እንደዚህ፣ ወይም መጠቀም ካለባችሁ የግድ ያላችሁበት ሁኔታ እነዚህ ነገሮች መጠቀም የሚያስገድዷችሁ ከሆነ ደግሞ protection ኖች ላይ እንደዚህ glass ኦች ምናምን መጠቀም፣ okay፣ እንደዚህ በማድረግ ራሳችሁን ዝግጁ ማድረግ እና take care ማድረግ ትችላላችሁ። ስለዚህ physically fit መሆን፣ mentally fit መሆን፣ mentally ደግሞ በተቻለ መጠን አንድ mental health ኣችንን affect ከሚያደርጉ ነገሮች ውስጥ አንዱ mental ብቻ ሳይሆን physically በጣም affect ከሚያደርጉ ነገሮች አንዱ ደግሞ ሱስ ነው። በቃ መጥፎ ሱሶችን በቃ በተቻለ መጠን avoid አድርጉ። ይህ እውቀት የሚመስለን፣ መንቃት፣ አራዳነት የሚመስሉ ነገሮች አሉ። ማጨስ፣ መቃም፣ መጠጣት ወዘተረፈ። እነዚህን ነገሮች በቃ avoid አድርጉ። ወደዚህ ነገሮች lead የሚያደርጓችሁን ሰዎች avoid አድርጉ። በተለይ አሁን መባ 10ኛ ክፍል ነው። ወደፊት ውጤት መጥቶ ዩኒቨርሲቲ ልትገባ ትችላለህ። University is the most challenging place። ራሳችሁን ከዛ ውስጥ እንደገባችሁት ራሳችሁን ጠብቆ መውጣት በጣም ከባድ ነው። በጣም ብዙ exposure ኦች አሉ። ብዙ encounter የምታደርጓቸው ሰው አይነቶች አሉ። እነዛ ሰዎች ደግሞ ወደ መጥፎ ወደ ጥሩ lead የሚያደርጓችሁ ናቸው እና የእናንተ ምርጫ ግን እዚህ ጋር ይወስናል። So እኔ ነገ እንደ መባ ፓይለት መሆን የሚፈልግ ሰው ከሆንኩኝ day one ዩኒቨርሲቲ join ካረኩበት ጀምሮ accomplish አድርጌ እስክወጣ ባለው ጊዜ ውስጥ ራሴን በ negative impact ውስጥ እንዳልገባ መጠንቀቅ፣ ሰዎችን መምረጥ፣ ጓደኛ መምረጥ ይኖርባቸዋል። So that በትንሽ ነገር፣ በማይረባ ነገር ለተወሰነ ሰዓት ብቻ፣ አንዴ ይቅርታ። እሺ፣ sorry for the interruption። በመሀል ሰው መጣ። ስለዚህ ጓደኛ ምረጡ፣ ሰው ምረጡ፣ ለራሳችሁ ኃላፊነት ውሰዱ። እዛ ጋር የሚቆጣጠራችሁ ወላጅ የለም፣ ተው የሚሏችሁ ሰው የለም። ተው የሚላችሁ ራሳችሁ ነው። ስለዚህ አእምሯችሁን መቆጣጠር መቻል፣ ስሜታችሁን መቆጣጠር መቻል ነው ነገ አንዱ እንግዲህ ላስቀመጣችሁት ጎል እንደ ግብአት የሚሆናችሁ ማለት ነው። ስለዚህ ይህን በማድረግ ነው ባጭሩ ነገ ላለምከው ፓይለት መሆንም ይሁን ሌላም career ይሁን join ማድረግ ከፈለግ እነዚህን ነገሮች ካሁኑ ራስን ዝግጁ ስታደርግበት ነው ማለት ነው። ባጭሩ ወደፊት ላለምከው ነገር ስኬታማ የምትሆነው። ስለዚህ በዚሁ medical ምናምን ብሏል። Medical ላይ እንግዲህ አሁንም እንዳልኩት ነው። በቃ ራሳችሁን ጥንቃቄ አድርጎ አይን serious ነው። አይናችሁን ጠብቁ። ሁሌም ለአይናችሁ እንክብካቤ እንዳይለይ ብዬ ነው ማሰምረው አይነት። ከዛ ዮሐንስ፣ usually ተማሪዎች ምን lack ሲያደርጉ ነው ትንሽ አንተን obsess የሚያደርገው ወይ ደግሞ በምን ራሴን ላዘጋጅ፣ በ private ም ቢሆን ልማር አቅጃለሁኝ እና እንዴት ራሴን ላዘጋጅ አይነት ጥያቄ ነው የጠየቀኝ። So እንግዲህ ተማሪ በጣም ብዙ አይነት ተማሪ አለ። እኛ ለሶስት እንከፍለዋለን። በጣም slow learner አለ፣ mediator አለ፣ ከዛ ደግሞ fast learner ኦች አሉ። ከዛ ደግሞ ወደ እኛ ሲመጡ በተለይ ከ skill ጋር የተያያዘ ነው አብዛኛው challenge። ምክንያቱም skill base ነው። Theory class ኡን በሌሎች instructor ኦች ነው ጨርሰው የመጡት። Theory ላይ በጣም smart out ያደረጉ፣ class ያስጨበጨቡ ልጆች ልክ እኛ ጋር መጥተው practical ነገሩ ላይ እንትን ሲሉ ያኛውን theoretical የተማሩትን ነገር practically ማድረግ ወይም synchronize ማድረግ ይከብዳቸውና struggle ያደርጋሉ። ያው እነዚህን ግን ሁሉንም አይነት ተማሪዎች በምን መልኩ handle ማድረግ እንዳለብን እናውቀዋለን። የወሰድነው training አለ፣ experience አለ። So we're going to use different approach for those different types of trainees, of course። እና እንደ ተማሪ ግን በቃ ማወቅ ያለብህን theoretical knowledge ይዘህ መምጣት አለብህ። At the same time ደግሞ skill based የሆኑ ነገሮችንም develop ማድረግ በተቻለ መጠን ያው practice ማድረግ ነው። Practice ስታደርጉ ምናልባት የ material እጥረት ምናምን ሊኖር ይችላል። አሁን ለምሳሌ simulator ኦች ምናምን ነገር በኮምፒውተር በስልክ ላይ game ኦች ምናምን ይኖራሉ። እነሱን በመጠቀም የተወሰነ basic knowledge ሊኖራችሁ ይችላል። ግን exactly ደግሞ እዛ training ላይ፣ actual training ላይ ገብታችሁ እነዛን maneuver ኦች፣ እነዛን exercise ኦች ስትሰሩ ከዛኛው ጋር ምንድነው እኩል የሆነ exposure ላይኖረው ይችላል፣ ወይም ደግሞ difficulty ው ሊለያይ ይችላል። ግን ዞሮ ዞሮ የሆነ ነገር ግን ቀድማችሁ በራሳችሁ መንገድ maybe application ኦችን፣ game ኦችን በማውረድ በሱ practice በማድረግ basic የሆነ skill develop ማድረግ ትችላላችሁ ብዬ አስባለሁ። ሌላው ግን ቅድም እንዳልኩት እነዚህ slow learner፣ mediator and fast learner ምንላቸው አይነት ተማሪዎች አንዳንዴ it's not only የእነሱ dedicate የመሆንና ያለመሆንን ጉዳይ ሳይሆን ከ nature ጋር የሚያያዝ ነው። አንዳንዱ naturally የሆነ ነገር በማድረግ በጣም fast ሊሆን ይችላል። Okay፣ የሆነ practical ነገሮችን በመስራት በጣም ቶሎ የሚገባው አይነት ተማሪ አለ። ግን theoretically ቁጭ ብላችሁ ስታወሩት ደግሞ በጣም lack ሊያደርግ ይችላል። እንደ reverse is true ደግሞ አንዳንዱ ደግሞ ቁጭ ብላችሁ theoretically ያን ነገር explain እያደረጋችሁ brief ስታደርጉት በቃ በደንብ ገብቶት እናንተንም አስደምሟችሁ brief ሊያደርጋችሁ ይችላል። Then when you go to the action, he could perform በጣም የተለየ ታሪክ ውስጥ ሊከታችሁ ይችላል። ዞሮ ዞሮ ሁለቱንም እኛ በተለያየ መንገድ handle አድርገን ዋናው target ወደ ስታንዳርድ ማምጣት ነው። ወደ ስታንዳርድ እናመጣለን። እኔ እንደ instructor ሁሉም አይነት ተማሪ ገጥሞኛል። ሁሉንም ደግሞ በተለያየ መንገድ maybe አንዳንዴ irritate የሚያደርጉ ነገሮች፣ የሚያናድዱ ነገሮች ሊገጥሙን ይችላሉ። ያው ይሄ የስራው ባህሪ ነው። ግን እነሱም በተቻለ መጠን handle አድርገን professional በሆነ መንገድ handle አድርገን ነው ብዙ successful የሆኑ ፓይሌቶችን ማምረት ችለናል። So only thing እንዳልኩት ራስ ከእናንተ የሚጠበቀውን ነገር ግን ተዘጋጅታችሁበት መሄድ ነው ዮሐንስ። እና knowledge ይኑርህ፣ theoretical knowledge ይኑርህ። At same time ደግሞ skill based የሆነውን ነገር ደግሞ develop ለማድረግ የተለያዩ method ኦችን ተጠቀም። ቪዲዮዎችን ማየት፣ game ኦችን በመጫወት፣ እነዚህ እነዚህ ነገሮች በማድረግ የሆነ ደረጃ ላይ መድረስ ትችላለህ ብዬ አስባለሁ። ተግባባን? እሺ መባና ዮሐንስ ተመለሰላችሁ?
Thank you, captain.
እሺ፣ you are very welcome። ሌላ guest አስገባለው። ጥያቄዎቻችሁን ሌሎች ጥያቄዎችንም ደግሞ እስኪ እንቀበልና እናወራለን። So እንግዲህ ሌሎቻችሁም ከታች ያላችሁ በደንብ በምናወራው ነገር ትምህርት እያገኛችሁ ነው ብዬ ተስፋ አደርጋለሁኝ። እስኪ ሌላ guest ደግሞ እናስገባ። እሺ።
Hello.
እሺ፣ ሰላም፣ እንዴት ነህ?
ሰላም ካፕቴን።
አለሁ ይመስገን። ምንም ስም አይታየኝም፣ የሆነች ምልክት አለች።
ስም አይታየኝ፣ ስም አይታየኝ። Just for privacy።
እሺ ማን እንበል እስኪ ራስህን አስተዋውቀንና።
ይቅርታ። እሺ፣ ስሜ አርፋን ይባላል።
አርፋን።
አርፋን፣ እሺ። አርፋን።
I'm PPL holder pilot. እና I was አሁን እንትን AFS።
የት ነው የተማርከው? AFS የት ነው?
አቢሲኒያ።
አሜሪካን አቢሲኒያ?
አቢሲኒያ።
አቢሲኒያ፣ okay።
የካፕቴን ሰለሞን አንዳርጌ ተማሪ ነበር።
ኦ። በጣም አሪፍ።
የካፕቴን ሰለሞን አንዳርጌ ተማሪ ነን እና
ካፕቴን ሰለሞን እኔንም አስተምሮኛል።
አዎ፣ በጣም ያው የኢትዮጵያ Airlines ያለ ፓይለት ሁሉም ያውቃቸዋል ብዬ ነው ስማቸውን የጠቀስኩት።
Of course እንዴ፣ በጣም senior instructor ናቸው።
በጣም for like for 25 years ኢትዮጵያ Airlines እንዳገለገሉ አውቃለሁ።
አዎ፣ Air Force ም ነበሩ። ከዛ ኢትዮጵያ Airlines፣ ከዛ አሁን ደግሞ አቢሲኒያ ነው ያሉት።
Air Force Air Force ም ነበሩ። አቢሲኒያ ላይ አሁን እንትን
አርፋን ግን ማለት ምን ማለት ነው?
የሚያውቅ ማለት ነው፣ knowledgeable።
በምንኛ ነው? አረብኛ ነው?
አረብኛ ነው።
Okay፣ አሪፍ። እሺ፣ እስኪ አርፋን ጥያቄዎች ምናምን አስተያየት ሀሳብ ካለ you are welcome።
የኔ ጥያቄ ምን መሰለህ ካፕቴን፣ አሁን እዛ አቢሲኒያ PPL ን hold ካረኩኝ በኋላ ከ civil aviation እንደተቀበልኩኝ license ኤን Ethiopian Airlines conversion ለመስራት ወደ CPL መጥቼ ነበር እና እና እንትንም የለኝም፣ ዲግሪም የለኝም። ስለ straight from grade 12 ነው የገባሁት።
በ grade 12 አቢሲኒያ ገባ፣ PPL ያዝክ።
PPL አገኘው።
ከዛ አሁን የት?
Civil aviation ተፈትኜ ከዛ በኋላ license ካገኘው በኋላ ወደ ቀጥታ ኢትዮጵያ Airlines apply አደረኩኝ ለእንትን CPL ለመማር።
በ CPL።
Conversion ማለት ነው።
ገባኝ።
ከዛ accept አደረጉኝ። እዛ ለ simulator exam፣ ለ English proficiency test፣ medical ምናምን ጠሩኝ። ሄድኩኝ። ያው መጀመሪያ medical እንዳለፍኩኝ proficiency፣ ከ proficiency በኋላ እንዲያውም እንትና ነበር የፈተነን፣ ካፕቴን ላይን እና
ላይን፣ okay።
ላይን እና አብዱል ፈታ ነው የፈተነው። Alpha Bravo Fox መሰለኝ። እነሱ ነበር የፈተኑን። ያው በሴስና ነው የተማርነው እኛ፣ ሴስና six pack፣ six pack ማለት ያን የድሮ
Six pack የአቢሲኒያ six pack ነች።
Six pack ነው። እንትን የለውም፣ Garmin የለውም። በዛ ነበር ያደረግነው። ከዛ እሱንም አልፌ ያው አንተ ብቁ ነህ ብለው እንትን አሉኝ። ከዛ በኋላ ግን ልክ እዛ apply አድርጌ almost class ልንጀምር ስንል currency difference መጣ። እኛ ልንማር የነበረው በ49,000 ዶላር ነበር። Self sponsor ነው። በ49,000 ዶላር ነው። ከዛ በኋላ የእኛ ስንገባ bank rate 50 ብር ነበር። 50 ብር ነበር። አሁን 127 ብር ስለ like ወደ 6 ሚሊዮን ብር ገባ። እኛ ግን ያኔ apply ስናደርግ 2.5 ነበር።
58 ብር ምናምን ነበር።
58 ብር ነበር። አዎ። የራሱ currency ማለት ነው የ ET። ከዛ በኋላ እንትን አልኩት። አሁን already hold አድርጌዋለሁ ይሄ process ኡን። ሉል ሰገድን ካወቀው እዛ ፋይናንስ እሱ ጋር ነበር የተከታተለው። ግን ያው በ currency ው እንትን hold አድርጌዋለሁ እና ስለ ሌላ መፍትሄ አለ ወይ ወይስ ውጭ ሀገር በሞክር ይሻላል ወይ? ይህን ያክል ገንዘብ spend ከምታደርግ እዚህ ኢትዮጵያ ላይ ወይስ ውጭ ሀገር ይሻላል ወይ? As a self sponsor ደግሞ ስራ የማግኘት እድልም ትንሽ ጠበብ ይላል ET ላይ። ለምን MPL ኦችም ስላሉ እነሱ straight ወደ ስራ ነው የሚገቡት። ያው እንትን ማለት ያለባቸው ነገር ግዴታ አለ።
ከባድ ነው። አሁን ይህ በጣም በጣም ብዙዎችን ብዙ በ private join ለማድረግ የሞከሩ ልጆችን affect ያደረገ ነገር ነው ይሄ currency change ኡ። በጣም በጣም በቃ ማለት እጥፍ ነው።
በጣም
Even እንኳን የተወሰነች ቢሆን የጨመረው የሆነ 10 15% ምናምን ነገር ቢሆን ትንሽ manageable ነው፣ ግን እጥፍ ነው የጨመረው።
ቢሆን ኖሮ
እና የ company ው ፖሊሲ ደግሞ ምንም ማድረግ የማይችሉት ነገር ነው። በዶላር እስከሆነ ድረስ agreement ኡ በዶላር ነው። Expense ኡም ለ training የሚወጣውን fee የሚሰላው በዶላር ነው። በዛ መሰረት ነው price የሚወጣለት። So that አሁን እናንተ join ለማድረግ ስትመጡ መጀመሪያ agreement ኣችሁ በ58 ብር ነበር፣ ግን still በዶላር ነው የፈረማችሁት፣ በዶላር ነው አይደለም?
ነበር። በዶላር ነው።
Payment ኡ በዶላር ከዛ በሚኖረው current
ልክ payment ኡን አርብ payment ኡም agreement ኡን ፈርሜ ልክ ሰኞ ስመጣ ዶላር እሑድ ቀን አይደለ ዶላር የጨመረው? እሑድ ቀን ጨምሯል ተባለ። በቃ already እኔ ሰኞ ለማስገባት እየሄድኩ ነበር ገንዘቡን። በቃ I gave up። እንዲያውም በጣም ጓደኞች አሉ እዛ አሁን በ self sponsor ካወቃቸው እነ ክሪስ ያወቀው ድሬዳዋ ላይ እንዲያውም አሁን መቼ ዕለት runway excursion ያጋጠማቸው።
Okay, excursion ያጋጠመው። አዎ፣ እኔ Outstation እንኳ ከወጣሁ ቆይቻለሁ፣ ግን
ሰምተዋል? line ላይ ነህ እንዴ?
Almost on the way ነው። ግን ምንድነው አሁን ባጭሩ ይሄ እኔ personally recommend የማደርግህ ነገር የተለየ ነገር የለም። ግን አሁን ይሄ currency ውም ከጨመረ በኋላ if you are looking for another option፣ ማለትም ከኢትዮጵያ ውጭ ሌላ ቦታ የመማር ምናምን ፍላጎት ካለህ እና አቅሙም ካለ፣ I'm not sure ምን ያህል ነው አቅም ምናምን የሚለውን፣ ግን አሁን እኔ የ private school training በግል እየከፈሉ ሊማሩ ሲመጡ ለምሳሌ ከአፍሪካ ሀገር በጣም ብዙ ልጆች ይመጣሉ ከተለያየ ሀገር Ethiopian Airlines ን መርጠው ማለት ነው።
አዎ፣
ያ የሆነበት ምክንያት አየር መንገዱ ያለው ስም ነው። የመጀመሪያው የታወቀ ነው።
የታወቀ ነው። 100%.
Plus ደግሞ training quality ው ነው። Training quality ው maybe ሌሎች አፍሪካ ሀገራት ላይ በዚህ ስታንዳርድ የሚሰጥ training የለም።
የለም።
በዚህ seriousness ራሱ የሚሰጥ training የለም። በጣም ብዙ እኔ ብዙ ልጆች PPL ይዘው መጥተው እኛ ጋር ሲማሩ የማውቃቸው ልጆች አሉ። ከ scratch ነው፣ ከዜሮ። እንግዲህ PPL ያለው ተማሪ ማለት minimum of አንድ solo ወጥቶ የተመለሰ ማለት ነው። ምንም እንትን የለውም።
Almost 58 hour.
ግን እኛ ጋር መጥተው ግን train ስናደርጋቸው conversion ወደ CPL ለማሳደግ ምናምን ብለው ከዜሮ ነው እንደገና pre-solo እንደምናስተምረው ነው additional ride ኦች ምናምን ምናምን ተሰጡ የምናስተምረው። ያ የሆነበት ምክንያት ሌሎች ሀገራት ላይ training quality ችግር ስላለ፣ seriousness ላይ ችግር ስላለ ነው። Maybe ከአፍሪካ ውጭ አሉ አንዳንድ ስታንዳርዳቸውን ጠብቆ የሚያስተምሩ፣ ግን the same ክፍያ ወይም ከዚህም የበለጠ demand የሚያደርጉ ናቸው።
የታወቀ ነው።
So እኔ personally አሁን አንተ license ኡን ይዘህ if you are planning to seek jobs somewhere else, maybe ሌላም ቦታ ከሆነ እንደ እኔ ሀገርህ ላይ ሆኖ እዚሁ እንግዲህ መክፈል ያለብህን ከፍለህ ብትማር ነው ምለው እኔ suggest ማድረግ። Otherwise difference ኡ አይታየኝም። ሌላም ቦታ ሄደህ ተምረህ license ብቻ ከሆነ የምትይዘው why not በራስህ ሀገር? ምክንያቱም ሌላ ሀገር ስትሄድ not only የ training fee ብቻ አይደለም፣ ሌሎች expense ኦች አሉ።
Accommodation ምናምን አለ።
Accommodation ኦቹ ምኑ ምኑ በጣም ብዙ additional የሚያስወጡ ነገሮች አሉ።
Rent Rent fee አለ። ልክ ነው።
Plus even እንኳን እንደው የሆነ ነገር ተፈጥሮ job opportunity እንደው እዚህ vacancy ቢወጣ እንኳን፣ Ethiopian Airlines የሆነ vacancy ቢያወጣ ከ Ethiopian Airlines CPL license hold አድርገህ ያለው አንተ ከውጭ ከ expat ኦች ምናምን የሆነ የተሻለ opportunity ይኖርሃል at some point።
እና
አሁን very soon ብዬ እኔ ልሸነግልህ አልፈልግም።
I know, I know, I know.
በጣም ብዙ training ያለው ራሱ ET sponsor የሆኑ
MPL በጣም ብዙ አለ። Yeah.
ስለዚህ ዞሮ ዞሮ CPL license ግን ከያዝክ የ ET ን መያዝ እና ለምሳሌ Kenya Airlines መያዝ value የሆነ ቦታ ሄደህ compete ስታደርግ I don't think it's going to be equal።
I know. መቼም equal አይሆንም።
ስለዚህ
Obviously.
ያ ነው እንግዲህ personally ያ ነው suggest ማድረግ። ሌላው ግን በገጠመ ነገር I'm sorry እንግዲህ ያው ሀገሪቱ ላይ የመጣ ዱብዳ ነው።
እንግዲህ Sometimes life በጣም ትልቅ ዱብዳ ነው ስለ የፈለገ ያው MPL ደግሞ join እንዳላረግ ገና I'm 20 years old አለ አይደለም።
I know. Okay.
እኔ I was thinking በቃ አለ
20 እኮ ታዲያ ይቻላል። ግን ምንድነው MPL ያው ከ10 ዲግሪ እሱን ነው ታዲያ እድሜ ሳይሆን እድሜ ከ18 እስከ 25 ነው የሚባለው።
MPL ዲግሪ የለኝማ። ዲግሪ እኮ ነው።
ግን ያው ዲግሪ ደግሞ ዲግሪ ግን require ያደርጋል ነው።
ይቻላል። MPL ይቻላል። ዲግሪ የለኝም። እሱን ዲግሪ require ያደርጋል።
አዎ። እንግዲህ
እሱን በማሰብ ነው እንጂ እኔ እንዲያውም
ያ ነው ያለው ነገር። እሺ።
የ civil aviation ጠይቄ ነበር እና እንዳሉኝ ከሆነ ET በአንተ እድሜ ራሱ እንዴት ስንት ዓመት እድሜን አዩኝና እንዴት በአንተ እድሜ እንዴት PPL ሊኖር የቻለ፣ እንዴት ፓይለት ልትባል ቻልክ ምናምን አለ። አይ straight from 12 ነው እንትን ያደረኩት join ያደረኩት ነው ስሉ by the way እኛ list ላይ ካሉት pilot ኦች you are the youngest ምናምን ብለው እንትን እያሉኝ ነበር።
Of course አሁን በጣም ቆይቷል። አሁን ከዩኒቨርሲቲ accomplish ማድረግ ግዴታ የሆነበት ጊዜ እኔ join ሳረግ ጀምሮ እንደዛ ነው የማውቀው። እኔ join ከማድረጌ aviation academy አንድ አመት ቀድሞ ነው የቆመው። በቃ ከ12ኛ ክፍል የሚባለው ቆሞ ነበር። ስለዚህ it's been almost 8 years ምናምን እንደዛ ነገር ሆኖታል።
አዎ ቁሟል። Last time እንደውም የተከፈተው በቃ okay, thank you.
ስለዚህ anyways እና ያ ነው። ሌላ ጥያቄ አለህ?
ሌላ ምን አለ? ያው አቪዬሽን ዙሪያ እንግዲህ ያው እውቀቱም እንደ CPL holder ባልሆንም PPL ላይ deep አሁን ባንማርም ያው ላይ ላዩን እናውቀዋለን።
Of course, of course.
ያው የሴስና መቼስ
Basic knowledge ማ ሳትይዝ መቼም PPL አትይዝም።
basic ሳንይዝ መቼስ pre-solo አይለቁንም። ካፕቴን ሰለሞን ደግሞ harsh ናቸው፣ የታወቀ ነው።
Of course ዝም ብሎ መሄድ የለም እሳቸው።
የታወቀ ነው። እነሱ ያስተማሩት ተማሪ ምን ያህል harsh እንደሆነ ያውቃል።
እንዴ ስር በጣም አሁን አቢሲኒያ መግባታቸው እሳቸው የሆነ environment እንደቀየረ I can feel it። ምክንያቱም ትንሽ የአቢሲኒያ የምትማሩ ልጆች የሆነች የምትጎላችሁ ነገር ነበረች እና
Freedom Freedom ነበረች። አዎ። ያው እንትን ላይ ዲሲፕሊን ላይ
አዎ እና እሳቸው ግን የሆነ መጠው የቀየሩት environment እንዳለ feel አደርጋለሁኝ እና ያ በጣም አሪፍ ነው።
ኧረ በጣም በጣም በጣም
እሱ ደግሞ
Specially cockpit ውስጥ ከባድ ነው ከእነሱ ጋር።
Of course.
Cockpit ውስጥ discipline wise በጣም በጣም ብዙ ነገር ለውጠዋል። ብቻ በጣም ደስ ይላል።
Of course.
በጣም ደስ የሚል journey ነበር ከእነሱ ጋር ያሳለፍነው።
Anyways.
Thank you ካፕቴን፣
እሺ very welcome፣ እናመሰግናለን።
በጣም አመሰግናለሁ።
እሺ እስኪ guest ላይ ሌላ
እንግዲህ ያው ፈጣሪ ካለ ወደፊት ከተገናኘን።
I wish so። እሺ good luck።
እሺ thank እሺ thank you.
በጣም
Good night።
እሺ thank
እሺ።
Good night። እሺ ሌላ guest ላይ እስኪ መግባት የምትፈልጉ ሰዎች request አድርጉ አሁን። እና በጣም ብቻ ይቺ የዶላሯ ነገር በጣም ብዙ ሰው ነው affect ያደረገችው። ያው እናዝናለን እንግዲህ ምንም ማድረግ አይቻልም። እሺ guest ላይ ጥያቄ መጠየቅ የሚፈልግ ካለ request ያድርግ። Otherwise ደግሞ comment ላይ comment section ላይ ማንሳት ይቻላል። ሶያንግ ሰላም ብያለው፣ እንዴት ነህ? One of my ቋሚ ተሰላፊስ። እሺ ኤም I think ከዚህ በፊት ገብቶ ነበር። እስኪ ሌላ ጥያቄ ይዞ መጥቶ ከሆነ እና እሺ ኤም ሚካኤል ነበር ስምህ?
አዎ፣ እንዴት ነው?
ነው ማይክል ነው፣ ማይክል መሰለኝ።
ይሰማል? አዎ ማይክል።
ይሰማል ይሰማል።
እንዴት ነህ?
እንዴት ነህ? ደህና ነህ?
እንዴት ነህ? ሁሉ ሰላም?
Welcome back ብለን አለ ይመስገን አለን አለን። እሺ እንዴት ነህ?
Vacation ሄደህ ነበር፣ እንዴት ነበር? አሪፍ።
Yeah, vacation ያው vacation ነው። በጣም አሪፍ ጊዜ ነበር። ትንሽ ያው relax እናድርግ ብለን environment እንቀይር ብለን ነበር የሄድነው። ጥሩ ጊዜ አሳልፌ መጥቻለሁኝ። እግዚአብሔር ይመስገን።
አይ ተመችቶሃል ሳይ።
Of course እኔ ሁሌ ላይመቸኝ ነው።
እንትን እያነበብኩ ነበር እቺን ሰሞን ስለ VOR የለም፣ ስለ very high frequency omnidirectional range እና ትንሽ ለመረዳት ከበደኝ እና አንዳንድ ነገር እንደው ከአንተ ለመረዳት ፈልጌ ነበር ማለት በቃ ስለሱ።
Okay። እሺ ጥሩ ነው። VOR እንግዲህ VOR ላይ በጣም VOR ደረስክ ማለት ነው። በቃ ጥሩ ነው። By the way advance እያደረጋችሁ ነው በጣም አንዳንድ ልጆች። So ምንድን ነው VOR ምን መሰላችሁ? VOR ከታች ላላችሁትን በደንብ እንዲገባችሁ የተወሰነ ቀለል አድርጌ ለማስረዳት ሞክራለሁ። VOR ማለት omnidirectional range frequency ነው። ይሄ frequency ምንድነው? ይሄ ምንድን ነው የሚባለው? ይሄ radio navigation equipment ነው። Radio navigation equipment ማለት አንድ airport ላይ install ይደረግና እንደ station like እንደ አንቴና አድርጋችሁ ስሉት፣ ሬዲዮ አንቴናዎች ምናምን install እንደሚደረጉት airport ኦች ላይ እንደዚህ አይነት VOR፣ ADF፣ NDB ምናምን የሚባሉ navigation aid ኦች install ይደረጋሉ። So that ከነዛ navigation ኦች information receive እያደረጉ አውሮፕላኖች ወደ airport ኡ በሚፈልጉት አቅጣጫ proceed እንዲያደርጉ ወይም fly እንዲያደርጉ ወይም fly in or fly out እንዲያደርጉ የሚረዳቸው ነገር ነው። እና አንዱ VOR ነው። VOR እንዴት ነው የሚሰራው የሚለውን just basic የሆነ ነገር ልስጣችሁ። VOR እንዳልኳችሁ ground station ነው። Ground ላይ install የሚደረግ ነገር ነው። የሆነ dedicated የሆነ ቦታ ላይ ያ አንቴና ይተከልና ዙሪያው ላይ በጣም በዙሪያው የሆኑ አንቴና አንቴና የሚመስሉ ነገሮች አሉ። ክብ ነገር ነው። Maybe picture ኡን ወደፊት share አደርጋችኋለሁ። ግን picture እንድታደርጉት የምፈልገው ዝም ብሎ ክብ የሰራ ነገር ነው። እንደ አንቴና ያለው ነገር ነው። ያ equipment ምንድን ነው የሚያደርገው? ከ ground signal ኦችን release የሚያደርገው፣ signal ኦችን release ያደርጋል። ከዛ እነዛ signal ኦች radio frequency ዎች ናቸው። Radio frequency infinity የሆነ radio frequency ነው release የሚያደርገው። And then አውሮፕላኖች ላይ ደግሞ install የሚደረግ receiver አለ። እነዛን signal ኦች pick የሚያደርግ receiver ማለት ነው። So even though ያ VOR station ground ላይ install የተደረገው VOR station infinity የሆነ signal release ቢያደርግም አውሮፕላኖቹ ላይ install የሚደረገው receiver ደግሞ ከነዛ signal ኦች ውስጥ 360 ዲግሪ፣ በእያንዳንድ ዲግሪ difference 360 signal ኦችን ነው pick የሚያደርገው ማለት ነው። ከዛ station የሚወጣው የሬዲዮ signal እንዳልኩት infinity ነው። ግን ከአውሮፕላኑ ላይ ያለው receiver ደግሞ pick የሚያደርጋት signal በአንዳንድ ዲግሪ deviate እያደረገ 360 ዲግሪ ነው ማለት ነው። ስለዚህ ክብ ነገር ነው ብያችኋለሁ። So አውሮፕላኑ let's say, let me simulate for you guys. So እንዴት ነው? ትንሽ ራቅ ላድርጋት ይህችን እንዲታያችሁ። እሺ፣ so let's say this is VOR station, okay። VOR ኡ install የተደረገበት station ነው። 360 ዲግሪ install የተደረጉ አንቴና አንቴና ነገሮች አሉ። እነዚህ አንቴናዎች signal ነው የሚረጩት። Okay, then አውሮፕላኑ አለ። አውሮፕላኑ ላይ ደግሞ install የተደረገ ምን አለ አልኳችሁ? Receiver አለ። So ያ receiver pick የሚያደርገው signal ከዚህ የሚወጣውን infinity ቢሆንም በአንዳንድ ዲግሪ deviation 360 ዲግሪ signal ይወስዳል ማለት ነው። ከዚህ information እየወሰደ፣ ስለዚህ ይሄ 360 ዲግሪ ደግሞ በምን designate ይደረጋል?
ልክ ባለፈው ሳውራችሁ እንደነበረው heading ብዬ ከ magnetic north፣ ከ true north reference አድርገን ወደ ቀኝ እየዞርን በመጣን ቁጥር north ላይ ቁመን ወደ ቀኝ ስንዞር ወደ east ወይም ወደ 90 ዲግሪ እንመጣለን። ከዛ ቀጥለን ዝም ብለን ብንዞር south ወይም 180 ዲግሪ፣ ከዛ ቀጥለን ብንዞር 270 ዲግሪ west፣ ከዛ ቀጥለን ብንዞር 00 ወይም ደግሞ 360 ዲግሪ north ላይ እንመለሳለን ብዬ እንደነገርኳችሁ ይህም receiver ኡ ልክ እንደ north east south west እንደሚባለው እዚህም ላይ north east south east ባይባልም በዲግሪ በዲግሪ course ይባላል፣ radial ይባላል። ከዚህ የሚመነጨው signal radial ይባላል። አውሮፕላኑ ላይ read የምናደርገው ደግሞ course እንለዋለን፣ ግን radial ም ብለን state እናደርገዋለን። So በምንመጣበት direction ያ radial ልክ እንደ heading ኡ ይለያያል ማለት ነው። ይጨምራል፣ ይቀንሳል። Starts from north ወይም ከ360 ብለን እናስበው። ከዛ ወደ ቀኝ በሄድን ቁጥር ለምሳሌ ከዚህ አውሮፕላን ምንድን ነው ይሄ VOR station ኑ install የሚደረገው እንዳልኳችሁ አብዛኛውን ጊዜ airport ኦች ላይ ነው። ስለዚህ ከ airport ኡ በምንነሳበት ጊዜ 070 radial ይዘን ሄድን፣ which means አውሮፕላኑ ላይ ያለው receiver 070ን pick አድርጎ እየወጣ ነው ማለት ነው። Radial 070 ይዞ ይበራል። Okay, so outbound እንለዋለን። ከ station ኑ away መብረር ስንጀምር outbound radial ተብሎ designate ይደረጋል። ወደ station ኑ በምንበርበት ጊዜ ደግሞ inbound radial ተብሎ ይነገራል ማለት ነው። So that በዚህ መልኩ በምንፈልገው አቅጣጫ ወደ airport ኡ እና ከ airport ኡ ይሄንን VOR station ኑን reference በማድረግ እንበራለን። ግን አንድ ነገር ማወቅ ያለባችሁ ምንድን ነው፣ ሌላ ተጨማሪ ቅድም እንዳልኳችሁ ይሄ VOR station infinite የሆነ signal ነው release የሚያደርገው። Only thing ትክክለኛ የምንፈልገውን information እንድናገኝ የሚረዳን አውሮፕላኑ ላይ ደግሞ install የተደረገው receiver ነው ብያችኋለሁ። ምክንያቱም በ360 ዲግሪ ነው information ኑን አንዳንድ signal በአንዳንድ ዲግሪ difference intercept እያደረገ የሚመጣው። ግን ምንድነው ከ station ኑ ወይም ከ VOR station ኑ እየሄዳችሁ በመጣችሁ ቁጥር እነዛ signal ኦች diverge እያደረጉ ነው የሚመጡት ወይም እየሰፋ ነው የሚመጣው። አንዱና ሁለቱ ዲግሪዎች የምንወስድ ለምሳሌ 070 እና 071 መሀል ያለው distance እየጨመረ ይመጣል። The more you go far from the station። ግን to the station እየቀረባችሁ ስትመጡ ደግሞ እነዛ signal ኦች converge እያደረጉ ይመጣሉ። Okay, visualize ለማድረግ ሞክሩ። የሆነ ጨረር ነገር አድርጋችሁ አስቡ። 360 ዲግሪ ጨረር ከዚህ ይወጣል ብለን ብናስብ እነዛ ጨረሮች away በሄዳችሁ ቁጥር፣ ከ station ኑ እየራቃችሁ በመጣችሁ ቁጥር ሁለቱ ጨረሮች መካከል የሚኖረው gap እየሰፋ ነው የሚመጣው። እየጠጋችሁ በመጣችሁ ቁጥር ግን በጣም የተጠጋጋ ይመጣል ማለት ነው ወደ station ኑ። እና ምን እንለዋለን እሱን at some point አውሮፕላኑ ላይ ያለው receiver confused ይሆናል። የትኛውን signal ወይም የትኛውን frequency በትክክል receive ማድረግ እንዳለበት ግራ ይገባዋል እና cone of confusion ትባላለች ያቺ area። እና እዚህ ጋር ስትገቡ receiver ኣችሁ ላይ የሆነች needle ነገር አለች የምታሳየን ቀስት ነገር፣ እና ልክ እዚች ዞን ውስጥ እየቀረባችሁ ስትመጡ ቶሎ ቶሎ deviate ማድረግ ይጀምራል። ከዛ at some point confused ይሆንና ትጠፋለች ያቺ pointer ሯ። ያ ምን ይነግራችኋል? Station ኑ ጋር መድረሳችሁን ይነግራችኋል። Okay, so cone of confusion ስትደርሱ ምንድን ነው የምታደርጉት ምናምን የራሱ procedure አለ። እንዴት ነው በትክክል እዛ station ላይ መምጣት ብፈልግ while flying into that cone of confusion እንዴት ነው መብረር የምችለው የሚለው ምናምን የራሱ የሆነ procedure አለው። ግን ዞሮ ዞሮ VOR እንዳልኳችሁ የ ground station ነው። Ground ላይ install የሚደረግ nav aid ነው። ከዚህ navigational aid emit የሚያደርጉ radio frequency ዎች አሉ። ያንን receive የሚያደርግ receiver አውሮፕላን ላይ install የተደረገ አለ። ከነዚህ signal ኦች በአንዳንድ ዲግሪ difference የሚፈልገውን set በማድረግ pick እያደረገ ደግሞ አውሮፕላኑ በሚፈልገው አቅጣጫ ወይ To the station ወይም ደግሞ away from the station ይበራል ማለት ነው። በአጭሩ ይሄን ያህል ካለ ከተረዳችሁ ይበቃል ስለ VOR። እሺ ማይክል፣ clear ነው?
Clear ነው። ሌላ አንድ ጥያቄ መጥቶልኝ ነበር።
እሺ ቢኒያም እቀበላለሁ። እሺ አንዴ hold አድርግ። እሺ ቀጥል ሚካኤል።
አሁን I think አሁን የምለውን ነገር እስቲ የሆነ ነገር ልበልና የሆነ ነገር ከተሳሳትኩ ብቻ like አቋርጠኝ፣ ችግር የለውም። ብቻ understanding ማለት ነው። አሁን ስለ heading እና ስለ bearing ማለት ነው። So basically heading የምንለው አውሮፕላኑ እየሄደበት ያለው ከ true north ያለው ዲግሪ ነው I think።
እሺ አዎ።
Bearing ደግሞ አሁንም በልና የሆነ runway መሄድ ያለ እንዴት ነው፣ excuse me፣ አንድ runway ቢኖር ከ true north ያለው ዲግሪ እዛ ላይ reach ማድረግ ያለብን I think እንደዚህ አይነት ነገር
Bearing?
እንትን ለማድረግ ከብዶኝ ነው።
Bearing
Bearing ደግሞ የምንለው አሁን yeah።
Bearing ካል ባለፈው አውርተናል መሰለኝ አይደል? የተወሰነ ስለ heading እና bearing። Heading ካለን referring to true north ነው። ከ true north አንጻር የያዛችሁት direction ነው። True north ላይ ተነስተን 0 ወይም ደግሞ 360 ብለን እንጀምራለን። ከዛ ወደ ቀኝ ወይም ወደ ግራ ብለን ብንይዘው ስንዞር ወደ ግራ ምንዞር ከሆነ ከ true north አንጻር ወደ ግራ ከሆነ heading ኣችን እየቀነሰ ይሄዳል። ወደ ቀኝ የዞርን ከሆነ እየጨመረ ይሄዳል። ወይም 010 ብሎ 01 002 003 እያለ east ላይ 090 ምናምን እያለ ይሄዳል። Bearing ከሆነ ግን ground station ያስፈልጋል። ልክ እንደ VOR ኡ ማለት ነው። አሁን እንዳሳየኋችሁ ከ from ground station ላይ install ከተደረገ reference ነው direction ህን determine የምታደርገው። Forget about true north ምናምን፣ ግን ያ ከዛ ground station አንጻር እዛ ground station ላይ of course ምን ይወሰዳል? North east፣ south west ብለህ ትከፋፍለዋለህ። ግን reference ህ በ bearing ከሆነ የምታወራው ከዚህ ከ station ኑ አንጻር የያዝከውን direction ነው። Okay። ይሄም ግን 360 ልክ እንደ heading ኡ ይሄም 360 bearing ነው የሚኖረው። ይሄም 360 bearing ነው የሚኖረው። Only difference ከዛኛው ያ referring to true north ነው። ይሄ ግን referring to ground station ነው ያለህን direction የምታወራው ማለት ነው። Maintaining bearing 360 ካልክ ከ station ኑ north direction እየመጣ ነው ማለት ነው። ከ station ኑ north direction እየመጣ ነው። Inbound bearing 360 ካልክ ከ station ኑ north side ወደ station ኑ እየመጣ ነው ማለት ነው። Maybe heading ህን ግን ብታየው 180 ነው የሚያነባው። ምክንያቱም ፊትህ ወዴት ነው? ወደ south ነው ከ north ስትመጣ አይደለ? North ከጀርባ ነው የሚሆነው። ግን bearing ግን ስታነብ፣ bearing refer ስታደርግ ግን ከዚህ pick ያረካት signal ነች 360 ወደ north ስለሆነ ያ signal የሚመጣው። ስለዚህ አንተ ለ air traffic controller ኡ position ህን report ስታደርግ bearing 180 አይደለም የምትለው፣ inbound bearing 360 ነው የምትለው ከ north ከሆነ የምትመጣው፣ ከ north ወደ station ኑ እየመጣ ከሆነ። ግን heading ህን ግን ብታየው ከ magnetic የ heading ከ true north አንጻር የያዝከውን heading ብታየው ግን 180 ነው የምታነበው። ምክንያቱም ዝም ብለህ station ኑንም አልፈህ ብትሄድ ወደ south ነው የምትሄደው አይደለም? Yeah። ስለዚህ እንደዛ ተረዱት። Clear ነው?
እዚሁ clear ነው፣ clear።
እሺ፣ አንዴ ቢኒያምን ልቀበለው እና ሌላ ጥያቄ ካለ ትጨምራለህ ማይክል። ቢኒያም እንዴት ነህ?
ሰላም ነው ካፕ፣ እንዴት ነህ?
እንዴት ነህ?
Hello፣ አይሰማም?
ይሰማል ይሰማል። ደህና ነህ?
አለን አለን። Vacation ብለህ ጠፋ።
ናው ምን ላድርግ፣ አደከማችሁኝና ትንሽ ያለፉት 3 ሳምንታት እረፍት ልውሰድ ብዬ ነው። አይሻልም? Reboot አድርጌ
አይ፣ አሪፍ ነው፣ አሪፍ ነው፣ ያስታውቃል።
እሺ ቢኒያም፣ እስኪ ዛሬ ደግሞ እንደው ምን ይዘህ መጣ? እስኪ ደግሞ ዛሬ ልታስተምረን መሆን አለበት ዛሬ።
ዛሬ ምናልባት እንዴ theoretical፣ አይ ምናልባት ለሁላችንም ዝም ብዬ ይጠቅማል ብዬ ያሰብኩትን የ theoretical ነገር ስለ airspace class ትንሽ ብታወራን ምናምን ፈልጌ ነበር። ከ class alpha እስከ class golf ድረስ ያለውን እሱን general aspect ብትነግረን የኛ የአዲስ አበባ
እንበር ነው የምትለኝ? እ?
አይ፣ general aspect እና እዛ ላይ ምናልባት የእኔ specific ጥያቄ የሚሆነው ይሄ እንደ class ኡ የ two-way communication is must እና ATC clearance is required የሚለው theoretically እንደዛ የሚባል ነገር አለ እና practically እንዴት ነው ልዩነታቸው? ማለት two-way communication ብቻ establish ካረግ እንደ class delta ምናምን መግባት ትችላለህ። አንዳንዶቹ ላይ ግን ATC clearance ያስፈልጋል እና የሁለቱ ልዩነት ምንድን ነው? Practically two-way communication establish ማድረግ ብቻ እና ATC clearance ምንድን ነው ልዩነታቸው?
Okay.
የሚል
እሺ ጥሩ። ይሄ broad የሆነ concept ነው። ስለ airspace ካወራን maybe ሰፋ ያለ ጊዜ ሊፈልግ ይችላል። ግን ዝም ብሎ ጀነራል የሆነ knowledge ለመስጠት ያክል ከታችም ላሉት የተወሰነ እንትን ይኑራቸው ካልን airspace የምንለው እያንዳንዱ ሀገር ወይም እያንዳንዱ airport ኦች የራሳቸው የሆነ airspace category አላቸው ወይም class አላቸው። በዚህ በ ICAO እና በ FAA regulation መሰረት የሚሰጣቸው designation አለ። እነዚህ designation ኖች ደግሞ ከ class A፣ B፣ C፣ D፣ E እና G፣ F፣ G ድረስ ይሄዳል ማለት ነው። ከዛ ደግሞ እያንዳንዱ airspace ደግሞ የራሱ የሆነ ህጎች አሉት። Airspace A category ውስጥ operate ሲያደርግ አንድ አውሮፕላን የሚከተላቸው rule ኦች አሉ። Airspace B ውስጥ ሲበር የሚከተላቸው የሚጠብቃቸው clearance ኦች፣ instruction ኖች አሉ። C ውስጥ ሲሆን የራሱ፣ ስለዚህ እያንዳንዱ የራሱ የሆነ ህግና ስርዓት አለው እነዚህ airspace ኦች ውስጥ operate ስናደርግ ማለት ነው። ስለዚህ ለምሳሌ class A ን ብናየው ሁሉም aircraft ኦች class A airspace ውስጥ operate የሚያደርጉ ሁሉም aircraft ኦች instrument flight rule የሚባል ነገር መከተል አለባቸው። IFR እንለዋለን። ሁለት አይነት በረራ አለ፣ VFR እና IFR። VFR ማለት visual flight rule ነው። IFR ማለት ደግሞ instrument flight rule የምንለው ነው። እነዚህ ምንድናቸው? VFR as the name indicates visual flight rule ማለት visually እያያችሁ ከሌላ ትራፊክ ያላችሁን ወይም ከሌላ አውሮፕላን ያላችሁን distance፣ ከ obstacles ምናምን ያላችሁን clearance እያያችሁ ራሳችሁ ናችሁ avoid እያደረጋችሁ፣ weather ኡንም እያያችሁ ራሳችሁ ናችሁ avoid እያደረጋችሁ safest በሆነ መልኩ የምትበሩት ማለት ነው። ስለዚህ visually reference ኦችን በደንብ ማየት ትችላላችሁ ማለት ነው። ያንን እያደረጋችሁ በቀላሉ እንድትረዱት ነው እንደዚህ የምላችሁ እንጂ ሌሎችም description ኖች አሉት። ስለዚህ በዛ መልኩ የምትበሩት በረራ ሲሆን VFR እንለዋለን። IFR ግን IMC condition እንለዋለን። ወይም እንዴት ልበላችሁ፣ ምንም አይነት visual reference ሳይኖራችሁ መብረር የምትችሉት ሊሆን ይችላል። Weather ለምሳሌ cloud ሆኖ cloud ውስጥ ሲበር አይታችሁ ታውቃላችሁ አይደል? አውሮፕላን ዝም ብሎ cloud ውስጥ አይገባም። ለምሳሌ VFR እየበረረ ያለ፣ visual እየበረረ ያለ አንድ አውሮፕላን ምንም visibility በሌለበት condition ውስጥ operate ማድረግ አይችልም። Okay፣ ወይ ያንን area avoid አድርጎ visually reference ኦችን እያየ መብረር ወደሚችልበት አቅጣጫ መብረር አለበት።
ወይ ያንን flight cancel ማድረግ አለበት። IFR flight የሚበር አውሮፕላን ግን instrument ኦች ላይ ነው rely የሚያደርገው። Okay, instrument, as the name indicates, instrument flying rule ነው። ስለዚህ instrument indication ኦች ላይ አውሮፕላን ውስጥ በተገጠሙ indication ኦች መሰረት እነሱን እንደ reference እየወሰደ ነው ከሌሎች አውሮፕላኖች separation ኑን ጠብቆ የሚበረው። Plus ደግሞ ወደሚፈልገው አቅጣጫ መብረር የሚችለው፣ obstacle ኦችን clear የሚያደርገው እነዛን rule ኦች በጣም strictly ሲከተል ነው። እና when it comes to prioritization አንድ air traffic controller VFR እና IFR traffic እኩል ቢመጡለት ወይም እኩል የሆነ position ላይ ቢገኙ ቅድሚያ የሚሰጠው ለ IFR ነው። ምክንያቱም instrument ነው እሱ reference ኡ፣ instrument rule ተከትሎ እየመጣ ያለ አውሮፕላን ነው። ለእሱ ቅድሚያ ተሰጥቶ ሊያሳርፈው ወይም የሆነ clearance ኦችን ሊሰጠው ይችላል። ይህን እንደዚህ ጀነራል የሆነ ነገር understand እንድታደርጉት ነው። ስለዚህ አሁን ወደ class airspace ኦቹ፣ airspace class ኦቹ ስንመጣ class A airspace ውስጥ IFR ብቻ ነው መብረር የሚችለው። All aircraft must be operating under IFR flight rule ማለት ነው። Clear ነው። Which means separation ኑን፣ distance ኡን፣ ምኑን maintain የምታደርጉት በሚሰጣችሁ instruction መሰረት using the instrument flying rule ነው እንጂ visual እንዲያያችሁ ወይም ደግሞ communicate ብቻ በማድረግ አይደለም separation ኣችሁን maintain የምታደርጉት ማለት ነው። እነዚህ ደግሞ class B የሚባለው ደግሞ controlled airspace ነው። ወይም አሁን ይሄ controlled እና uncontrolled airspace የሚባሉ ደግሞ አሉ በዚሁ። ለዚህ ነው broad ነው ያልኩት ሀሳቡ። በዚህ ቢኒያም በጣም ትልቅ እንትን ይዜ መጣብኝ። Controlled airspace ማለት ATC ያለው air traffic controller። ለምሳሌ በምን እንድታረዱት መሰላችሁ? ለምሳሌ አንዳንድ የገጠር መንገዶች አሉ፣ ምንም አይነት ትራፊክ የማታይባቸው አይደለም፣ ወይም ይሄ ተቆጣጣሪዎች የሌሉባቸው፣ በራሳችሁ መንገድ ህጎችን በተቻላችሁ መጠን ጠብቃችሁ ትነዳላችሁ። ደግሞ አስፋልቶች ላይ ከተማ ውስጥ ምናምን ሲሆን ትራፊክ አለ፣ የሚቆጣጠር body አለ። ስለዚህ ህግን ተከትላችሁ መንዳት ግዴታችሁ ይሆናል። ህግ ጥሳችሁ ስትገኙ ትቀጣላችሁ ምናምን። ልክ እንደዛ አድርጋችሁ ውሰዱት። ስለዚህ controlled airspace ሲሆን ተቆጣጣሪ አለ ማለት ነው። ATC፣ air traffic controller አለ። Uncontrolled airspace ሲሆን ደግሞ ተቆጣጣሪ የለም። ስለዚህ በራሳችሁ discretion፣ በራሳችሁ separation፣ በራሳችሁ communication፣ one to one communication ማለት one to one ኑ pilot to pilot ሊሆን ይችላል። ከአንድ አውሮፕላን አንድ አውሮፕላን ሊሆን ይችላል። Communication የግድ ከአውሮፕላን ወደ ተቆጣጣሪው መሆን አይጠበቅበትም። ስለዚህ እሱንም method ተከትላችሁ safely እዛ airspace ውስጥ operate ማድረግ ትችላላችሁ ማለት ነው። እነዚህ uncontrolled airspace ይባላል። Controlled ከሆነ ግን ለእያንዳንዱ clearance ATC ማስፈቀድ አለባችሁ። እሱ በሚሰጣችሁ clearance መሰረት ነው የምትበሩት ማለት ነው። የምትይዙት ከፍታ፣ የምትሄዱበት direction፣ everything በሚሰጠው ATC በሚሰጠው ወይም air traffic control በሚሰጠው instruction ይሆናል ማለት ነው። So class A controlled ነው። Class B ም controlled airspace ነው። Majority አሁን class B airspace ውስጥ major airports where both IFR፣ ሁለቱም IFR and VFR operate ያደርጋሉ። ከዛ separation ን ግን when comes to separation የዛ class A ላይ IFR to IFR separation ይሰጣል air traffic controller፣ ምክንያቱም IFR ብቻ ነው operate የሚያደርገው። Class B airspace ላይ IFR to IFR፣ IFR to VFR and then VFR to IFR separation ይሰጣል። Okay፣ ማለትም በ VFR እና በ IFR operate የሚያደርግ አውሮፕላን ቢመጣ ለሁለቱም አንተ ይህንን ከፍታ ያዝ፣ በዚህ direction ሂድ፣ አንተ ይሄኛውን ከፍታ ያዝ፣ አንተ በዚህ direction ሂድ ብሎ መረጃ ይሰጣል ማለት information ይሰጣቸዋል። So that they can maintain safe operation። ከዛ class C airspace ላይ ስንመጣ controlled airspace around airport with moderate traffic ነው። አሁን ይሄ moderate የሆነ እነዚህኛዎች ላይ class A እና B ላይ በጣም Major airport ኦች ናቸው። ትላልቅ airport ኦች ናቸው በዚህ class ስር የሚጠቃለሉት። እነሱ ላይ በጣም ብዙ እንቅስቃሴ ይኖራል። Class C airspace የሚባሉት moderate፣ አሁን አዲስ አበባ ቦሌ airport ለምሳሌ class፣ I think አሁን class B ሆኗል መሰለኝ፣ ግን class B ሆኗል እንጂ በፊት class C ነበረ። እና እዚህ ላይ በ IFR to VFR separation ይሰጣል ATC ው። VFR to IFR ግን አይሰጣችሁም። Okay, VFR to IFR አይሰጣችሁም። ማለትም ለ VFR traffic IFR traffic እንደዚህ altitude ይዟል፣ እንደዚህ አንተ ደግሞ ያዝ አይልም። Information ነው የሚነግረው። IFR traffic በዚህ በዚህ direction እየመጣ ነው፣ so watch out ሊልህ ይችላል። አንተ as a VFR traffic ራስህ manage አድርገህ ነው ያንን traffic avoid አድርገህ safely operate ማድረግ ያለብህ። Class D airspace የሚባሉ ደግሞ controlled airspace with small airport ኦች፣ አነስ አነስ ያሉ፣ ለምሳሌ local የኛ አብዛኞቹ domestic flight ኦች class D airspace ኦች ናቸው። እና ሐዋሳን ምናምን ብትወስዱ፣ እነዚህ አዳዲስ በተለይ የተሰሩ ማን ልበላችሁ፣ እሺ፣ እነ ጅጅጋ ምናምን ብትወስዱ class D airspace ኦች ናቸው። እዚህ ጋር አሁንም IFR from VFR separation ይሰጣል ATC። VFR to IFR አይሰጥም። VFR to VFR አይሰጥም። Okay, so ለ IFR ግን በየትኛውም airspace ውስጥ except uncontrolled airspace ካልሆነ በስተቀር IFR to VFR፣ IFR to IFR separation ይሰጣል ማለት ነው ATC። ከዛ እነዚህ class D የሚባሉት አነስ ያሉ airport ኦች እና ብዙ እንቅስቃሴ የሌለባቸው፣ ብዙ ትራፊክ የማይበዛባቸው አይነት airspace ኦች ናቸው ማለት ነው። And then class E አለ፣ controlled airspace ነው። ከዛ class B ራሱ ደግሞ ABCD ምናምን ተብሎ ራሱ categorize ይደረጋል። እዚህኛው ላይም ለ IFR to VFR separation አለ። VFR information ነው የሚሰጥህ፣ separation አይሰጥህም። እንደዚህ እንደዚህ እያለ ይቀጥላል። ከዛ F አለ፣ G አለ። እነዚህ ደግሞ uncontrolled airspace ኦች ናቸው። እነዚህ ላይ ደግሞ ራስህ pilot to pilot፣ one traffic to the other communicate እያደረገ ነው separation ኑ maintain አድርጎ። Airport ኡ runway ይኖራል፣ መንደርደሪያ ማረፊያ ግን ለማረፍ instruction የሚሰጥ፣ ለመነሳት instruction የሚሰጥ ATC ግን የለም። እነዚህ ብዙን ጊዜ እንደዚህ አይነት airspace ኦች በተለይ ደግሞ እነዚህ ለምሳሌ ይሄ farming በጣም ትላልቅ ኢንዱስትሪዎች አሉ፣ የ farming ኢንዱስትሪዎች፣ እነሱ ላይ መድኃኒት መርጫ ምናምን ነገር እንትኖች አሉ፣ ምንድነው አውሮፕላኖች አሉ እና ለእነሱ መንደርደሪያ የሚሰሩ runway ዎች አሉ። እነሱ እንደዛ ሲሆን አሁን ለእነሱ የግድ ትራፊክ መቆጣጠሪያ ምናምን ነገር ላይኖረው ይችላል። እንደዚህ አይነት ቦታዎች ላይ የሚንቀሳቀሱ አብዛኛው ጊዜ light aircraft ኦች ናቸው። በራሳቸው ነው separation ኑን maintain እያደረጉ፣ እርስ በርስ communicate እያደረጉ separation ኣቸውን maintain የሚያደርጉት ማለት ነው። ስለዚህ uncontrolled airspace እንላቸዋለን እንደዚ አይነቶች። Class G ም እንደዛ ነው። አሁን ለምሳሌ G ላይም uncontrolled airspace where both IFR and VFR flights are allowed without air traffic control service ማለት ነው። IFR operate ማድረግ ይችላል፣ ግን separation ግን አይሰጠውም። በዚህኛው airspace በራሱ discretion ነው ማለት ነው operate የሚያደርገው። እንደዚህ ነው እንግዲህ በቀላሉ ለመረዳት ከሞከራችሁ እና understand ካደረጋችሁ እንዲሁ ማቅለል የምችለው፣ ግን broad ነው concept ኡ። ስለ airspace ከማውራት በፊት ብዙ ሌላ concept ኦች አለ። IFR flight፣ VFR flight ምንድን ነው? Control tower ምንድን ነው? Uncontrolled airspace፣ controlled airspace ምንድን ነው? Separation ምንድን ነው? እነዚህ detail ኦች ማወቅ ይጠይቃል። ግን ያው ቢኒያም ትንሽ advance እያደረገ ስለሆነ ነው እንዲህ አይነት ጥያቄዎች ይዞ የመጣው። ግን ዞሮ ዞሮ ይጠቅማችኋል። ያው የተወሰነም knowledge ካገኛችሁበት ለአሁኑ በቂ ነው ብዬ አስባለሁ። እሺ ቢኒያም።
ጥያቄ አለ ሌላ?
አይ አሪፍ ነው። ጠራ አድርገህ I think በደንብ ነክተኸዋል ብዬ አስባለሁ። እና አሪፍ አሪፍ ነገሮችን click አድርገህ theoretically ከማውቃቸው ሌሎች ነገሮችን በደንብ click
ብዬ አስባለሁ። Okay እሺ፣ ሌላ ጥያቄ አለ maybe?
አድርገሃል። VFR to IFR አቅም ነበር ታውቃለህ። ሌላ ጥያቄ ለጊዜው የለኝም።
Okay እሺ፣ thank you፣ በጣም አሪፍ እንትን ነው። Maybe next time የዛሬ ሳምንት ጊዜ ፈቅዶ እንገባ ከሆነ በዚህ ጉዳይ ላይ ትንሽ compile አድርጌው የተሻለ እንትን እንዲኖራችሁ brief አድርጌ እጀምራለሁ። እሺ፣ አንድ እንግዳ አንድ guest አስገብቻለሁ። እስኪ አፍኬክ ዮን እንዴት ነህ? ዮን ነው አይደል? ፕሬዚደንት ዮን።
Hi captain፣ ሰላም ነው?
እንዴት ነህ? ደህና ነህ? ደህና ናችሁ?
እግዚአብሔር ይመስገን።
ይሄ plane spotting ኣችሁን በጣም ወድጄዋለሁ። By the way ባለፈው group ኣችሁ ላይ ገብቼ እያየሁት ነበር እና በጣም ነው spot የምታደርጉት። አሪፍ ነው። በጣም Interesting ነገር ነው።
Thank you.
እንዲህ አይነት passion ያለው ሰው ምናምን ደስ ይላል። በቃ ለሆነ ላመናችሁበት ነገር እዛ እስከ ጎሮ ድረስ ምናምን ሁላ እየሄዳችሁ ነው spot ስታደርግ የነበረው። አሪፍ ነው፣ ደስ ይላል። እሺ ዛሬ ምን ይዘህልን መጣ? እስኪ እንደው እጅ ከምን
ዛሬ ያው ትንሽ ጥያቄዎች ምናምን ከ group ላይ የሆኑ አሰባስቤ ይዤ መጥቻለሁ።
Okay፣ እስኪ አሰባስበ ነው ጭራሽ። እስኪ go ahead የተወሰኑት።
So ልጀምር።
ጀምር ጀምር። Of course. እሺ።
So simply የመጀመሪያው ጥያቄ በጣም ቀላል ነው እና ግን ያው እኛ ስላላወቅነው ነው እና የኢትዮጵያ Airways boarding እንትን አለ የለ song ኡ classical song በጣም ጥያቄ አንስተን ማንም እንትን ያለው ስላልነበረ ነው። Originate ወይም ደግሞ ኦሪጂኑ ከየት ነው ብለን ነው።
ምኑ? የሆነ ጥያቄው ትንሽ clear አይደለም፣ ይቅርታ ድገምልኝ። የሆነ ይሰማል?
So ካፕቴን።
Hello።
Hello፣ አይሰማም ካፕቴን?
እሺ አሁን ይሰማል። ምን አልክ? ጥያቄውን አንዴ ድገምልኝ።
Okay፣ የ simple ጥያቄ like የኢትዮጵያ Airlines boarding music አለ የለ የ classical music
Okay።
እሱን በተመለከተ originate ወይም ደግሞ origin ከምንድን ነው የመጣው?
እኔ እንጃ፣ ያው እንትን ነው የሆነ I think በፊት I think ቆይቷል በጣም የሆነ አወዳድረው ምናምን መሰለኝ composer ኦች አሉ music composer ኦች ምናምን የውጭ ዜጋ ነው የሰራው መሰለኝ። I'm not sure ማን እንደሆነ መቼ እንደሆነ፣ ግን በቃ እንደ icon ሆኖ ለረጅም ጊዜ ያቺ ድምፅ ስትሰማ classical የ Ethiopian Airlines እንደሆነች everybody knows። ግን ምን ይጠቅማል እሱ?
Actually እውነትን ነው፣ ግን ያው እንደ ዝም ብሎ እንደ debate ነገር ተነሳና እዛው group ውስጥ ለዛ ነው።
ምን debate አደረጋችሁ?
እና ደግሞ እንደዚህ በኢትዮጵያ Airlines በእንትን ዙሪያ በ boarding song ዙሪያ ነው እና ያው አንዳንዱ ከእንትን ነው ይላል፣ ከድሮ የመጣ ከ history ጋር የተገናኘ ነገር አለው። አንዳንዱ ሌላ የማይገናኝ ነገሩ ላይ የተነሳበት እንትን አለ። አሁን ከአፄ ኃይለስላሴ ጋር ምናምን ሌላ ነገር ስለተገናኘ ነው ለዛ።
ይሄ ማለት እንዴት መሰላችሁ? ቆይ እንደዚህ ተረዱት። ምንም ሌላ እንትን የለውም። ለምሳሌ Champions League ጨዋታ ሲጀምር common የሆነ የሚሰራ compose የተደረገ ሙዚቃ አለ አይደል? በቃ ስለዚህ ያን ድምፅ ያን ሙዚቃ classical ስትሰሙት የ Champions League በቃ dedicated to Champions League ነው። የገሌ ዘፈን የገሌ ዘፈን አይደለም። በቃ የ Champions League ኡ መለያ icon ነው። ስለዚህ Ethiopian Airlines ም ልክ እንደዚህ አይነት iconic የሆነ classical የራሱን ads promote በሚያደርግበት ጊዜ እንደ background sound የሚጠቀምበትን ሙዚቃ compete አድርጎ፣ I mean, ሙዚቀኞችን አወዳድሮ እችን classical አሰራ፣ እሱን ይጠቀምበታል። That's it. ምንም እንትን የለውም።
Okay, thank you። ለዚህም እና ደግሞ ከ Ethiopian Airlines livery ጋር የተገናኘ ነገር ነው። እና አይቶ ከሆነ፣ ልብ ብሎ ከሆነ like 737-800 እና አዲሱ ደግሞ የመጣ አለ 777-300ER፣ registration ኑ Bravo Golf የሚለው ET Bravo Golf። እና ሌላኛው ደግሞ ET 737ዎቹ ደግሞ ልክ እንደነ Papa Foxtrot ምናምን የሚባሉት እነሱ ቀለማቸውን ካየው በተለይ 737ዎቹ ነጭ ናቸው livery ያቸው። እና ለምን በማስመልከት?
Okay፣ ነጭ ሙሉ ነጭ ነው የምትለኝ?
Yeah, 737ዎቹ ሙሉ ነጭ ነው። 777ኑ ግን ያው ከቻይና በሊዝ ምናምን ጋር የተገናኘ ነገር ስለሆነ።
አይ እንትን ነው። አይ ሙሉ ለሙሉ 737ዎቹ ሁሉም ነጭ አይደሉም። የተወሰኑ ግን ምንም paint የሌላቸው፣ livery የሌላቸው አውሮፕላኖች አሉ። እነዛ either በ rent የመጡ ናቸው። ከሌላ ከአፍሪካ ሀገራት የሚከራያቸው አውሮፕላኖች አሉ ለተወሰነ ጊዜ ብሎ ማለት ነው። Or ደግሞ ይሄ በ share hold የሚያደርግባቸው airline ኦች አሉ። አፍሪካ ውስጥ በጣም ብዙ፣ በተለይ Ethiopian Airlines ከ49% own የሚያደርጋቸው airlines ኦች አሉ። ከነሱ የመጡ አይነት አውሮፕላኖች ሲሆኑ የ Ethiopian Airlines logo livery ምናምን እንትን አይደረግባቸውም፣ paint አይደረግባቸውም። So እንደመጡ even የሌላ ሀገር ባንዲራ ያለበት፣ ስም ያለበት፣ የቻድ ምናምን አይታችሁ ከሆነ even Q400ኦች ላይ ምናምን ቻድ ብሎ Ethiopian Airlines operate የሚያደርገው አውሮፕላን ልታዩ ትችላላችሁ። ያ እነዛ ወይ ኪራይ ወይ ደግሞ ወይ በ share ኡ መሰረት ምናምን ነገር operate የሚያደርግባቸው አውሮፕላኖች ሊሆኑ ይችላሉ እንጂ ምንም ሌላ reason የለውም።
Okay. ሰሞኑን ደግሞ ያው አይተው ከሆነ፣ ያው ታይዋል of course፣ African Union እንትን ነበረ፣ ስብሰባ ነበር። እና ያው አብዛኞቹ ፕሬዚዳንቶች ምናምን በ private plane ነው የሚመጡት፣ ጀት ሳይሆን plane፣ A340፣ A350 no፣ A350 ሳይሆን A330 ምናምን ነው። እና የእነሱ ያው big wide body ጀቶች ስለሆኑ transponder እንትን ይላሉ። የራሳቸው transponder code ኡን በምንድን ነው እንትን የሚለው assign የሚደረገው? አሁን ለምሳሌ የኢትዮጵያ አየር መንገድ እና Etihad Airways የአሜሪካን እንትን በመጠቀም ተቀጥተው ነበር ባለፈው እንትን ላይ transponder code።
አይ እሱ ሌላ story ነው። ከ transponder code ጋር አይገናኝም። ዞሮ ዞሮ በቃ transponder code ማለት የአንድ አውሮፕላን መለያ ቁጥር እንደማለት ነው። In a sense አንድ radar equipped የሆነ airport አንድን አውሮፕላን ከሆነ direction ሲመጣ detect ያደርገዋል ያ radar። ከዛ ያ radar detect ሲያደርገው before even the pilot communicates with ATC፣ ከ ATC ው ጋር communicate ማድረግ ከመጀመሩ በፊት ወይም ስለ ማንነቱ ሳይገልጽ ያችን transponder code ብቻ አይቶ የትኛው አውሮፕላን ነው፣ ከየት የመጣ ነው፣ ምን አይነት አውሮፕላን ነው የሚለውን identify ማድረግ ይቻላል። ይሄ international rule ነው። አንድ አውሮፕላን በተለይ እንዲህ commercial aircraft ኦች ላይ ከአንድ አውሮፕላን ከዱባይም በለው ከየትም ሲነሳ transponder code ይሰጠዋል። ያቺን ኮድ አውሮፕላን ውስጥ set አድርጓት ነው የሚነሳው። So that anywhere የትኛውንም airspace በሚያቋርጥበት ጊዜ የነዛ airspace ኦች airspace ኡ የሚቆጣጠር የትኛውን body ራዳር ላይ ሲያየው confused አይሆንም ማለት ነው። Okay፣ ይሄ አውሮፕላን የኢትዮጵያን ነው፣ ይሄ አውሮፕላን የኤምሬትስ ነው፣ እንደዚህ አይነት type ነው ምናምን ብሎ ለመለየት የሚጠቀሙበት ነው። ስለዚህ I don't know how you related it with the incident that happened ባለፈው ከአሜሪካ ምናምን ጋር፣ ግን ይሄ እሱ ከ airspace ማነው ከ transponder ጋር ምናምን ሳይሆን ከ airspace አጠቃቀም ሕግ ጋር የተያያዘ ነው። እነዚህም ከሌላ ከተለያዩ ከአፍሪካ ሀገራት የመጡ አውሮፕላኖች ከዛ ሲነሱ የሚሰጣቸውን transponder code ይዘው ነው የሚመጡት። አይቀይሩም። All the way maybe ATC እዚህ Ethiopian airspace ሲገቡ ማስቀየር ይችላል። በእርግጥ ግን መጀመሪያ ይዘው የመጡትን ነው ይዘው የሚገቡት። ከዛ ደግሞ ከዚህም ሲወጡ እዚህ ያለው ATC transponder code ይሰጣቸዋል። ሌላ airspace join ሲያደርጉ እንደ አስፈላጊነቱ ሊቀያየር ይችላል። በዛ መልኩ ነው operate ያደረጉት። እሺ፣ clear ነው።
ከዛ ወይም ከ origin country ያቸው ይዘው ሲመጡ transponder ኡን እዚህ match የሚያደርግ plane ሊኖር አይችልም።
እንደዛ እንዳይሆን ተደርጎ ነው ሲጀመር ኮዱ የሚሰጠው። በቃ እያንዳንዱ እዚህ ዓለም ላይ operate የሚያደርግ እንትን ሁሉ፣ airport ኦች ሁሉ connection አላቸው። Information share የሚደራረጉበት የራሳቸው platform አለ። በዛ መሰረት ነው assign የሚደረገው። ለምሳሌ በቀላሉ እንድትረዳው ለምሳሌ let's say በኢትዮጵያ ዙሪያ ማን ማን፣ ኬንያ አለች፣ ሶማሊያ አለች፣ ጅቡቲ አለች፣ and then ኤርትራ ምናምን አሉ አይደለ? ለምሳሌ እነዚህ እያንዳንዳቸው ይከፋፈላሉ። መጀመሪያ ኮዶች ለምሳሌ ከ0 እስከ 1000 ያለውን ኢትዮጵያ ስጭው ኮዱን ብለው ይነጋገራሉ። ከ1001 እስከ 2000 ያለውን ኤርትራ፣ ከ2001 እስከ 3000 ያለውን ጅቡቲ ምናምን ተደርገው ይከፋፈሉታል ኮዱ። So that ከኤርትራ የሚመጣው ከስንት እስከ ስንት ያለውን ኮድ እንደሚይዝ ይታወቃል። ከጅቡቲ የሚመጣው እንደዛ፣ ከኬንያ የሚመጣው እንደዛ። ስለዚህ አንዱ የአንዱን እንትን range የተሰጠውን clearance መጠቀም አይችልም ማለት ነው። So that duplicate የሆነ ነገር እንዳይፈጠር ይረዳል ማለት ነው። በዚህ መልኩ manage ያደርጉታል። የራሳቸው way አለ። Anyways አሁን ለምሳሌ maybe SAT እንትን ላይ ገብታችሁ አይታችሁ ከሆነ ብዙ aircraft ኦችን ታያላችሁ አይደለ? በጣም thousands አየር ላይ ልታዩ ትችላላችሁ። እያንዳንዱ ነክታችሁ ስታዩት የምታገኙት information ከየትም የሚመጣ አይደለም። በዚህ በ transponder code በሚገባ information፣ transponder code ኡን ሲሞሉት ያን transponder code የሞላው ምን አይነት አውሮፕላን ነው፣ ከየት ነው የተነሳው፣ ወዴት ነው የሚሄደው የሚለውን information አብሮ synchronize ስለሚሆን ነው በቀላሉ የምታገኙት ያን information። ስለዚህ እንደዚህ ቀለል አድርጋችሁ አስቡት። Any other question?
እና ደግሞ last question፣ አንድ question አለኝ። ያው አይቶ ከሆነ አላቅም፣ again ይህንንም ET 723 flight number የያዘ 787-8 ማለት ነው፣ ከኢስታንቡል ወደ አዲስ አበባ መቼ ለታ ነው፣ በጣም ያን ያህል ባይቆይም like clear weather ነው፣ clear sky፣ ምንም በ weather ዙሪያ factor እንደሌለ ያው አስባለሁ። Wind headwind ኡንም እያየሁት ነበረ በእንትን ላይ፣ tailwind ስንት ነው? 3 ወደ 4 ዲግሪ tailwind ነበረ ሲል የነበረው ለእንትን ማለት ነው እዛ flight radar ላይ። So የዛን ጊዜ plane ኑ go around አደረገ፣ like runway ን touch and go ሳይሆን ምንም runway ጋር ሳይደርስ ዞሮ ድጋሚ ለ runway 23 right ወይም left approach አደረገ ድጋሚ ዞሮ። ምን አይነት factor ኦች ሊኖሩ ይችላሉ እንደዛ የሚያደርጉት ብዬ?
እሺ፣ ጥሩ ጥያቄ ነው። ያው አንድ አውሮፕላን ሊያርፍ በመጣበት runway ላይ go around ሊያደርግ የሚችልባቸው፣ takeoff ኡን abort ሊያደርግባቸው፣ landing ኡን abort ሊያደርግ የሚችልባቸው scenario ዎች ብዙ ናቸው።
Weather ብቻ አይደለም፣ ብዙ factor ኦች አሉ go around ልናደርግ የምንችልባቸው ወይም reject ልናደርግ የምንችልባቸው take off እና landing። ከእነሱ ውስጥ አንዱ እንዳልከው weather factor ሊሆን ይችላል። Wind፣ precipitation ምናምን ካለ አንዱ እና ትልቁ factor ነው እሱ of course። ግን ለምሳሌ runway incursion ሊኖር ይችላል። Runway excursion፣ ATC instruction፣ ATC ራሱ for moment የሆነ separation ኑ safe መስሎ ካልታየው go around ብሎ instruct ሊያደርገው ይችላል። ስለዚህ ማድረግ ያለበት landing reject አድርጎ go around ማድረግ፣ maybe እሱ እንደዚህ አይነት scenario ሊሆን ይችላል። ATC runway ላይ የሚንደረደር አውሮፕላን ገብቶ ግን ይሄኛው ሊያርፍ ሲመጣ already በጣም የሚቀራረቡ ከመሰለው ይሄኛውን go around አስደርጎት ወይ circle አድርጎ እንደገና approach እንዲያደርግ ወይ ሌላ runway ም ካለ፣ አሁን እንደ ኢስታንቡል አይነት parallel runway ያላቸው airport ኦች ሲሆኑ ወደ ሌላኛው runway instruct ሊያደርገው ይችላል። ወይ የሆነ unsafe condition፣ any unsafe condition ከተፈጠረ ከአውሮፕላኑ ጋር የተያያዘም ሊሆን ይችላል። Malfunction፣ any mechanical የሆነ failure ምናምን ቢያጋጥሙ maybe እንደዛ እንደዛ ነገሮች አይቶ አንድ pilot decide ሊያደርግ ይችላል go around ለማድረግ። Weather ብቻ አይደለም ልልህ ፈልጌ ነው።
Okay, so ጥያቄን ጨርሻለሁ፣ ግን at last time የሆነ ጥያቄ እንትን ስላለብኝ ነው፣ ብጠይቅ ችግር የለውም?
እሺ፣ ችግር የለውም። የመጨረሻው guest ስለሆንክ ዛሬ።
Yeah, ላይቶኝ ነው። Yeah, ኢትዮጵያ አየር መንገድ HAB የሚለው የአዲስ አበባ ቦሌ International Airport እንትን አለዋል ILS?
አለ።
C cat or CAT ስንት ነው በ number ዙሪያ?
Cat 1 ነው።
Cat 1.
Cat 1.
ይበቃል እንደዚህ ለእንትኖች በዚህ ያው አዲስ አበባ ላይ እንትን fog ሊሆን ይችላል፣ በጣም እንትን ሊል ይችላል።
አዎ፣ አሁን maybe I'm not sure የሆነ ጊዜ ዜና ላይ ምናምን ሰምታችሁ ከሆነ ወደ Cat 3 ምናምን ነገር ሊያድግ እንደሆነ ምናምን ነገር እንደዚህ አይነት ፕላን አለው። ብዙ ጊዜ በተለይ ክረምት ያስቸግራል። የአዲስ አበባ airport ብዙ ጊዜ weather ይዘጋል፣ visibility፣ fog ምናምን ብዙ factor ኦች አሉ። ያን ያን በማየት ትንሽ upgrade ለማድረግ ምናምን ፕላን አለው either Cat 2 ወይም Cat 3 at least ለማድረግ ምናምን እንጂ አሁን ያለው currently Cat 1 ነው። እስከ 200 feet ድረስ ያመጣቸዋል ማለት ነው።
Okay፣ በዚህ አይነት የ regional ኦቹ ላይ ምንም የለም ማለት ነው።
የ region ኦቹ ላይ ILS ያላቸው መቀሌ ነበረ ከዚህ በፊት፣ አሁን operational አይመስለኝም። መቀሌ ILS በቃ መቀሌ እና እዚህ አዲስ አበባ ብቻ ነበር። ሌላው VOR፣ RNAV ምናምን ናቸው ያላቸው አብዛኞቹ።
Okay, thank you እንግዲህ ያው for your time።
አይ አሪፍ፣ ዛሬ ጥሩ ያው ጥሩ ጥያቄ መጠየቅ ጀምራችኋል። አሁን ጥሩ ነው።
የባለፈውንም
Anyways, keep it up። ስለዚህ keep it up። አሁንም እንደዚህ discuss እያደረጋችሁ የሚፈጥርባችሁን ጥያቄ any question እዚህ ያመጣችሁ እናወራበታለን። Anyways guys, በጣም አመሰግናለሁ ሁላችሁንም። እንግዲህ አሁን ትንሽ ደከም ስላለኝ እረፍት ላድርግ፣ እናንተም እረፍት አድርጉ። Thank you for እንደዚህ ቁጭ ብላችሁ እኔን ስላዳመጣችሁኝ በጣም አመሰግናለሁ። Hope next week እንገናኛለን። Maybe ባይመቸኝ እንግዲህ ሁሌ በምጠብቁኝ ሰዓት ባልገባ እንኳን hope you understand። በጣም ብዙ reason ኦች እንዳሁኑ vacation ላይ ሆነ ከአሁን በኋላ vacation ሳይሆን ሌሎች reason ኦች ሊኖሩ ይችላሉ። ከስራም ጋር ከሌላ ከሌላም ጉዳይ ጋር ብጠፋ እንዳትቀየሙ ለማለት ነው። So ይችኛዋን እንግዲህ የዛሬውን session ኣችንን እንደተለመደው ላለፋችሁ አብዛኛው የመጀመሪያው part ያላመለጣችሁ ሰዎች YouTube channel ላይ post አደርገዋለሁ ነገ ከነገ ወዲያ። እሱም ላይ ገብታችሁ ማግኘት ትችላላችሁ። Follow ያላረጋችሁ ካላችሁ follow አድርጉ። ቪዲዮች ላይ መለስ እያላችሁ እዩት። ብዙ አሁን እዚህ ጋር የሚነሱ ጥያቄዎች already መልሼ ያለፍኳቸው ነገሮች ብዙ ይነሳሉ። ግን መለስ ብላችሁ ብታዩት ጥያቄዎቻችሁን ሁሉ መልሻለሁ ብዬ አስባለሁ። Anyways, thank you። መልካም አዳር። ቻው ቻው።